ኢትዮጵያን ከዘመነ መሳፍንት የመከፋፈል ቀንበር አላቀው የሀገር አንድነትን መርሃቸው ካደረጉት ባለ ራዕዩ ዳግማዊ አጼ ቴዎድሮስ መሪዎችና ዜጎች ሊማሩ እንደሚገባ የታሪክ ምሁራን አስገነዘቡ። የ19ኛው መቶ ክፍለ ዘመን ሀገር ወዳድና የስልጣኔ አብሳሪ ዳግማዊ አጼ ቴዎድሮስ ከዘመናቸው የቀደሙ መሪም ተብለው ይጠራሉ። መሰረት መቅጫ የታሪክ ምሁራንን አነጋግራ ተከታዩን ዘገባ አዘጋጅታለች።
በትውልድ ስማቸው ካሳ ኃይሉ፣ በፈረስ ስማቸው አባታጠቅ፣ በወታደራዊ ስማቸው መይሳው ካሳ፣ በንግስና ስማቸው ደግሞ ዳግማዊ አጼ ቴዎድሮስ የዘመናዊት ኢትዮጵያ መሐንዲስ፣ የስልጣኔ ፈርቀዳጅ፣ ባለራዕይ፣ ከዘመናቸው የቀደሙ መሪ ተብለው ይጠራሉ። ከዘመናቸው የቀደሙ መሪ የተባሉበትን ምክንያት የታሪክ ምሁራኑ ዶክተር አሰፋ ባልቻና ዶክተር አየነው ፈንታ ይገልጻሉ።
ይሄ ጀግንነት፣ በቆራጥነታቸው፣ ይሄ የጦር ሜዳ ችሎታቸው፣ አመራራቸው፣ ለድሃ ማሰባቸው፣ ገበሬው በተሻለ ነጻነት መሬቱን አርሶ ወታደሩ ደሞዝ ተከፋይ እንዲሆን፣ የግብር ስርዓት እንዲኖር የመሳሰሉትን ያነሱት አፄ ቴዎድሮስ እንዲህ ናቸው። ከውጭ ደግሞ ያለውን ስልጣኔ ወደ ሀገር ውስጥ በምን መልኩ ቢመጣ ይሻላል፣ የመድፍ ስራዎች እነ ሴባስቶፖል እና ሌሎቹ አገርን ከጠላት የመጠበቅ ጉዳይ፣ ወታደራዊ ብቃትም እንዲኖር ለማስቻል ከዘመናዊነት ጋር በተያያዘ የመሳሰሉት ደስ የሚል ባለራዕይ መሪ ናቸው።
በዘመኑ የነበረው ማህበረሰብ ያው በአካባቢ የተከፋፈለ ነው። ጎጃም ለብቻ፣ ጎንደር ለብቻ፣ ትግራይ ለብቻ፣ ወሎ ለብቻ፣ ሸዋ ለብቻ የተከፋፈለ ስለነበረ እነዚያ ሁሉ አካባቢያዊ ስሜት ባለበት ወቅት እሳቸው ግን ማዕከላዊ አስተዳደር ለመፍጠር ከብዙ ባለባቶች ጋር፣ ከአካባቢ ገዢዎች ጋር እነሱን ሁሉ አሸንፌ ኢትዮጵያን አንድ አደርጋለሁ ነው የቴዎድሮስ ህልም የነበረው።
ቋረኛው ካሳ ኃይሉ ከውልደት እስከ ህልፈታቸው የነበሩበት 19ኛው መቶ ክፍለ ዘመን ኢትዮጵያ ለብዙ ዓመታት በደረሱባት ፖለቲካዊና ወታደራዊ የታሪክ ስብራቶች እጅጉን የተዳከመችበት ዘመን ነበር። ከሁሉ በላይ ሀገር በመሳፍንቶች ተከፋፍላ አንድነት እንደ ሰማይ የራቀበት ጊዜ ነበር። ዳግማዊ አጼ ቴዎድሮስ ታዲያ ሀገሪቱን ከዚህ መሳፍንታዊ ቀንበር አላቀው ወደ አንድነት በማምጣት የአንድነት ምልክት ናቸው። የሀገሪቱ አንድነት ለመመለስ የተጉ፣ ለስልጣኔ በር የከፈቱ፣ ህልማቸውን በተግባር በሴባስቶፖል ያሳዩ፣ በጽኑ መሰረት ላይ የቆመች አንዲት ኢትዮጵያን ለመፍጠር የደከሙ ባለራዕይ መሪ ናቸው ይላሉ የታሪክ ምሁሩ ዶክተር አሰፋ ባልቻ።
ዘመነ መሳፍንት ወይም የልዑላን ዘመን የሚባሉት ያ ማለት ምንድነው? የሚያስተባብራቸው ማዕከላዊ መንግስት የመታጣት፣ ጥንካሬ የመጥፋት፣ ግብር የሚያስገብር፣ ጦርነት የሚያውጅ፣ ሰላም የሚሰጥ መንግስት ማጣት ነው። ስለዚህ ያንን አስተካክሎ ሀገሪቱ እንደገና ራሷ መውለድ እንዳለባት ለዛ ታሪካዊ ደግሞ ተልዕኮ ቴዎድሮስ ተስማሚ ሰው ሆኖ ብቅ ያለበት ነው። ጠንካራ ማዕከላዊ መንግስት በማምጣት በሚችልበት ነገር ላይ ነበር ቴዎድሮስ እየሰሩ የነበረው።
ኢትዮጵያ አሁን ያለችበትን ያለመግባባት መንፈስ አስታርቃ ወደ አንድነት መምጣትን መሪዎቿና ዜጎቿ ከዳግማዊ አጼ ቴዎድሮስ ሊማሩ ይገባል ያሉት የታሪክ ምሁራኑ ከታሪኮቻችን ደግሞ ትክክለኛውን ሁነት መገንዘብ እንዲሁም በስኬቶቻችንና ከስህተቶቻችን መማር ይገባል ብለዋል።
መቼም አፄ ቴዎድሮስ ሲነሱ ዋናውና በግንባር የሚታወሰው ነገር አገር ፍቅር ነው፣ ህዝብን መውደድ ነው፣ ከተራው ህዝብ ጋር የመወገናቸው ጉዳይ ነው። ይሄ ሁሉ የራዕይ ትልቅነት፣ የትልቅ ራዕይ ባለቤት የመሆን ጉዳይ ነው። ስለዚህ ይሄ ህዝብን የመውደድ፣ አገርን የመውደድ ተተርጉሞ መታየት የሚችለው በአፄ ቴዎድሮስ ተግባር ነው። አንድ ራዕዩ ጥሩ የሆነ መሪ ይዞልን ወይም አሳይቶን የሄደውን አቅጣጫ አስተካክሎ የመመራት ነገር ከዚህ ትውልድ ይፈለጋል። እኛ አሁን በዘመናችን በዲፕሎማቲክ እንትኑ እንቅስቃሴያችን ከሀገር ውስጥ ካለው እንቅስቃሴ ጋር አብሮ ካልሄደ ሊፈጠር የሚችለውን ችግር በደንብ መረዳት ይፈልጋል። እሱን ሁሉ አስተካክሎ መሄድ እንዲያስችል የቴዎድሮስ ተሞክሮ ትልቅ ትምህርት ቤት ይመስለኛል።
አንድነትን ቀድሞ በመስበኩ ደግሞ ቴዎድሮስ ሁልጊዜ እንደ አብሪ ኮከብ ነው ሁልጊዜ በታሪክ ላይ የሚታየውና ታሪክ ዜጎቹ በደንብ ቢፈትሹ፣ እውነተኛውን ታሪክ politicians ትክክለኛውን ታሪክ ቢፈትሹ ቴዎድሮስ ቀድሞ ያሰበው ያለመው ራዕይ አንድነትን እንዴት አድርገው ሲሰብኩ እንደነበር ትክክለኛውን ታሪክ ቢፈትሹ ከችግራችን ልንወጣ እንችላለን።